بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا ብያለው። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ በራሕመቱ በፈድሉ በሚናው ይኸው እንደገና ተመልሰን እንድንገናኝ አብቅቶናል። ያ ሐዩ ያ ቀዩም ለከ አልሐምዱ ወሽክሩ ወልሚና። አልሐምዱሊላህ፣ ይሄው በአላህ ስብሓነሁ ወተዓላ ራሕመት፣ ይሄው በአላህ ስብሓነሁ ወተዓላ ፈድል ይሄው እንደገና ተመልሰናል፣ እንደገና ተገናኝተናል። አላህ ስብሓነሁ ወተዓላ በረካ ያደርግልን። አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ተቀብሎም ምንዳችንን ጀነተል ፊርዶስ ያደርገው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አዎ፣ እንግዲህ የሰው ልጅ አንዳንዴ የሚመርጠው ነገር አለ፣ መርጦ የሚያደርገው ነገር አለ። አንዳንዴ ደግሞ ላይችለው ይችላል፣ ምርጫም ላይኖረው ይችላል። እናም አላህ ብሎ እንግዲህ ለነዚህ ረጅም ቀናታት ተለያይተን ነበር። ያው እንግዲህ በቪዲዮ ማለት ነው፣ በሌሎች ነገሮች በዋትስአፕ እና በሌሎች አብረን ነበር። ነገር ግን ይሄው እንደገና ደግሞ live ገብተን እንደገና ለመገናኘት አላህ ስብሓነሁ ወተዓላ አብቅቶናል። አላህ ስብሓነሁ ወተዓላ የሰጠንን ይሄንን ራህመት፣ የሰጠንን ይሄንን ፈድል አላህ አይውሰድብን። አላህ ከኛ ጋር የሚቆይ፣ አላህ ስብሓነሁ ወተዓላ ለኛ ሁሌም አላህ ስብሓነሁ ወተዓላ የምንጠቀምበት አላህ ስብሓነሁ ወተዓላ ያድርገን። ያ ረቢ ለከል ሐምዱ ወሽክር። አላህ ስብሓነሁ ወተዓላ ምን ይላል? ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነል ኢንሳነ ለዘሉሙን ከፋር ይላል አላህ ስብሓነሁ ወተዓላ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ስብሓነሁ ወተዓላ ኒዕማዎች፣ እሱን የለገሳችሁን ነገሮች፣ እሱ የሰጣችሁን ነገሮች ብትቆጥሩ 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 አትዘልቁትም። የሰው ልጅ ደግሞ ራሱን የሚበድል፣ አላህ የሰጠውን ኒዕማ የሚክድ ነው ይላል አላህ ስብሓነሁ ወተዓላ በዚህ አያ። በሌላ አያ ደግሞ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነላሀ ለገፉሩን ረሒም ይለናል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሰጣችሁን ኒዕማ ብትቆጥሩ ብትቆጥሩ አትዘልቁትም። አላህ ስብሓነሁ ወተዓላ ደግሞ ታራቂ ነው። አላህ ስብሓነሁ ወተዓላ ደግሞ እጅግ በራሕመቱ በፈድሉ እጅግ ለባሮቹ የሚታረቅ ራሕመትም የሚያደርግላቸው አንድ ፈጣሪ ነው አላህ ስብሓነሁ ወተዓላ። እናም እስቲ አላህ የሰጠንን ኒዕማዎች እንቁጠር ብንል ፈጽሞ አንዘልቀውም፣ ፈጽሞ አንችለውም ብንቆጥረው። እንደዛው ደግሞ መቁጠሩ ብቻ አይደለም፣ አላህ የሰጠንን ኒዕማ ትንሹን እንኳን ምስጋናውን እያደረስን አይደለንም። ነገር ግን አላህ ስብሓነሁ ወተዓላ ምን አለን? ኢነላሀ ለገፉሩ ረሒም። አላህ ባደረጋችሁት ስህተት፣ በሰራችሁት ኃጢአት፣ እንደገና በተዘናጋችሁት ሹክር አላህ ስብሓነሁ ወተዓላ ያልፋችኋል። አላህ ይታረቃችኋል። አላህ ራሕመቱንም ያደርግላችኋል ታርቋችሁ ሲያበቃ። ያ ረብ ያ ረቢ ለከል ሐምድ። እስቲ አልሐምዱሊላህ እንበል። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ከማ ዩሕቡ ረቡና ወየርዳ። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ملء السماوات وملء الأرض وملء ما شئت من شيء بعد، أهل الثناء والمجد، أحق ما قال العبد وكلنا لك عبد، لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد، ያ ረቢ ለከል ሐምድ፣ ያ ረቢ ለከ ሽክር፣ ያ ረቢ ላደረክልን ሁሉ ምስጋና ይገባህ። ያ ረቢ ለከል ሐምድ፣ ለምትሰጠን ሁሉ ምስጋና ይገባህ። ያ ረቢ ለከል ሐምድ ሽክር። አሁን ነቢይ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ብዙ ብዙ እጅግ በጣም ብዙ ያስተማሩን ነገሮች አሉ። የኛ ያለብንን ሽኩር ለመወጣት ማድረግ ያለብን ብዙ ነገሮች አሉ። ከነዚህ መካከል ሁለት የዱሃ ሱና ረክዓ ብንሰግድ ሽኩር አደረስን ማለት ነው። ከአካላችን ላይ ለሚጠበቀው ሽኩር አደረስን ማለት ነው። እንዲሁም ደግሞ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت. سبحانه جل في علاه، سبحانه جل في علاه، سبحانه جل في علاه. يا ربي لك الحمد الشكر። አሁን እንደነዚህ አይነት የአላህን ስብሓንሁ ወተዓላ ውዳሴዎች ስንለምድ የሚገባንን የሚጠበቅብንን ሹክሮች ለማድረስ አሁን እድሉን አገኘን ማለት ነው። አላህ ስብሓንሁ ወተዓላ ደግሞ ደረጃችንን ከፍ ያደርግበታል። እንግዲህ እንበርታ፣ እንግዲህ እንጠንክር። እንግዲህ አሁን ብዙ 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 የሆኑ እድሎች አልፈውናል። እነዚህ እድሎች ደግሞ እንዳለፉ እንዳይቀሩ፣ እንደዛ አልፈው እንደቀሩት ደግሞ በዚህ መካከል ልክ ለነዚህ በርካታ ቀናታት እንደተለያየን ሁሉ እስከ ዘላለም እስከ መጨረሻ በዚች ዱንያ ላይ መለያየት ሊመጣ ይችላል። አዎ፣ እናም ይሄንን ተፈኩር እያደረግን መሸከር አላህን፣ አሁን ለራሳችንም ይቅርታ ማለት ለሰዎችም ይቅር በማለት እንደገና ደግሞ አላህን ስብሓነሁ ወተዓላ ለሱና ለሱ ብቻ ተገቢው የሆነውን ምስጋና እያደረስን ለሰጠን ኒዕማዎች ሁሉ እያመሰገንን አዎ አላህን ስብሓነሁ ወተዓላ ሁሌ ከሚያወድሱት መሆን አለብን። እናም እንዲሁም ደግሞ አላህ ስብሓነሁ ወተዓላ በተለያዩ ጊዜያቶች በተለያዩ ወቅቶች የሚሰጠንን እድሎችና አጋጣሚዎች ከሚጠቀሙ የሱ የአላህ ስብሓነሁ ወተዓላ ምርጥ ባሮች ለመሆን ሙከራችን እጅግ የበዛ እጅግ ትልቅ የሆነ መሆን አለበት። አዎ እችን ነፍስያ እኮ በድለናታል ወንድሞቼና እህቶቼ። እችን እኮ ነፍስያ ያ ነፍሱ ቱቢ አላልናትም። ያ ነፍሱ እንደዚህ አይነት ነገር ስሪ፣ እንደዚህ አይነት ዒባዳ ስሪ፣ ይሄ ይሻልሻል፣ ዱንያ ታልፋለች፣ አኺራ ትመጣለች፣ ቀብር መምጣት ይመጣል፣ ጨለማው ድቅድቅ ነው፣ ብቸኝነት አለ፣ ቀብር ውስጥ የሚጠብቀን ጥያቄ አለ። እንደገና ደግሞ እዛ ውስጥ የሚጠብቀን ፈተና አለ። እዛ ውስጥ አዛብ ሊሆን ይችላል፣ እዚያ ውስጥ ኒዕማም ሊሆን ይችላል። ታዲያ እንዴት አርገን እችን ነፍስ ከነዚህ ሁሉ መከራ እናተርፋታለን ብለን ማሰብ አለብን። አዎ የውመል ቂያማ አላህ ስብሓነሁ ወተዓላ ፍጡራኑን ሁሉ ቀስቅሶ እሱ ፊት በሚያቆምበት በአርዱል ማሕሸር ሰዎች በሚገተሩበት ጊዜ ነቢዮች ነፍሲ ነፍሲ በሚሉበት ቀን እችን ነፍስያ ለማዳን እኔ ምን ሰርቻለሁ ብዬ እችን ነፍስ አላህ ስብሓንሁ ወተዓላ ወደ ደግ እንዲያነሳሳት እሱ እርዳታ እንዲያደርግልኝ ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ እያልኩኝ የሚገባኝን ከኔ የሚጠበቀውን መስራት አለብኝ። አዎ እድሉ ያልፋል እንዳልኳችሁ ወንድሞቼ፣ ስንት ሐቢቦቻችንን አተናል፣ ስንት ዘመዶቻችንን። ሃዚሙ ለዛት ወሙፈሪቁ ልጀማዓት ከኛ ነጥቋቸዋል፣ አልፈዋል፣ ሄደዋል፣ ላይመለሱ ወደዚች ዱንያ እስከ ዘላለም ወደዚች ዱንያ ላይመለሱ ጥለውን ሄደዋል። የኛም እጣ ፈንታ እሱ ራሱ ነው። ነገር ግን ዛሬ እድሉ አለን፣ እድሉን እንጠቀም እየተባባልን ነው። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አዎን እንግዲህ አላህ ስብሓንሁ ወተዓላ ከከተበልን እድሎች መካከል ያለፈውን ዓመትና የሚመጣውን ዓመት ኃጢአቶቼን የማሳብስበት፣ የማስጠርግበት፣ አላህ እንዲታረቀኝ የማደርግበት የነገው የአረፋ ቀን ነው። አረፋ ቀን ምን አይነት ቀን ይሆን የሚለውን እስቲ አጠር አድርገን እንመለስና እናይና መለስ ብለን እችን ነፍስያ እንደገና ሂሳብ እናደርጋታለን፣ ሚዛን ላይ እናስቀምጣታለን። ያ ነፍሱ ምን እየሰራሽ ነው? ያ ረቢ እርዳኝ። ያ ነፍሱ ምን ጥፋቶች አሉሽ? ያ ረቢ ከነዛ ጥፋቶች ለመውጣትና ለመገላገል ከነዚህ ኃጢአቶች ለመሸሽ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አዎ አረፋ ነገ ነው። ነቢይ ሰለላሁ ዐለይሂ ወሰለም ይህንን ቀን ልዩ ቀን እንዲሆን አላህ ስብሓነሁ ወተዓላ አዟቸዋል። እናም ከሚገርመው ነገር መካከል በሰሒሐይን ውስጥ ከዑመር ብን አልኸጣብ ረዲየላሁ ዐንሁ አልፋሩቅ አቡ ሐፍስ ረዲየላሁ ዐንሁ በተላለፈ ሐዲስ ምን ይላሉ ነቢያችን? ምን ይላል ሐዲሱ? አነ ረጁለን ሚን አልየሁድ ቃለ ለህ፣ ለማን? ለነቢይ ሰለላሁ አንድ ሰው ለአሚር አልሙእሚኒን ምን አለ? ያ አሚር አልሙእሚኒን፣ አንተ የምእመናኖች አሚር የሆንኮይ ይለዋል ይሄ አይሁዲ። آية في كتابكم تقرؤونها፣ በእናንተ ኪታብ ውስጥ ያለ የምትቀሯት አያ አለች፣ የምትቀሯት አንቀጽ አለች፣ በኪታባችሁ በቁርአን ውስጥ ያለ አያት አለች ይላል ይሄ አይሁዳዊ ለአሚር አልሙእሚኒን ረዲየላሁ ዐንሁ ኸሊፈቱ ረሱልላሂ ሰለላሁ ዐለይሂ ወሰለም። ለው ዐለይና ማዕሸረ አልየሁድ ነዘለት፣ በእኛ በአይሁዳኖች ላይ የወረደች ቢሆን እቺ አያ ለተኸዝና ዛሊከ ልየውመ ዒዳ፣ ያንን ቀን ኢድ አድርገን በያዝነው ነበር፣ ኢዳችን ባደረግነው ነበረ አለ ይሄ አይሁዳዊ ለአሚር አልሙእሚኒን ረዲየላሁ ዐንሁ። እናም አሚር አልሙእሚኒን ቃለ አዩ አያ፣ የትኛው አያ ነች አንተ አይሁዳዊ ማነህ? እስቲ በይንን አቺን አያ አንተ የምትለውን አያ ንገረኝ አሉት። አሚር አልሙእሚኒን የቷ አያ ነች አሉት። ቃል አይሁዳዊው ደግሞ ምን ብሎ መለሰላቸው ለአሚር አልሙእሚኒን ረዲየላሁ ዐንሁ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ሱረቱል ማኢዳ ውስጥ በሶስተኛ አያ ላይ የምትገኘውን አያ እቺ ነች አለው። ቃለ ዑመር፣ ዑመር ምን አለ? አሚር አልሙእሚኒን አቡ ሐፍስ ለዚህ አይሁዳዊ ምን መልስ ሰጥቶት ይሆን? ያ አላህ፣ አይሁዳዊው እኮ ያለው እቺ አያ በእኛ ላይ የወረደች ቢሆን እኛ አይሁዳኖች ያንን ቀን ያቺ አላህ ስብሓንሁ ወተዓላ እንዲህ ያወደሳትን ቀን እኔ በእናንተ ላይ አላህ ስብሓንሁ ወተዓላ ኒዕማዬን ሙልት አድርጌያለሁ፣ ኒዕመቴን አላህ ስብሓንሁ ወተዓላ አልየው ዛሬ ዲናችሁን ያሟላሁበት ኒዕማዬን በእናንተ ላይ ጸጋዬን ያፈሰስኩኝና ያሟላሁበት ቀን እንደገና እስልምናን ከእምነት ደረጃ የወደድኩላችሁ የሆነበት ቀን ይህንን ቀን ልዩ ቀን እንደዚህ የተባለበትን ቀን ልዩ አድርገን የበዓል ቀን ዓመት በዓል አድርገን እናከብረው ነበር አለ ይሄ አይሁዳዊ ለዑመር። ዑመር ረዲየላሁ ዐንሁ እንደዛ ያ አላህ ስብሓነሁ ወተዓላ ትልቅ ክብርና ግርማ ሞገስ የሰጠው ያ ልዩ ሰሓቢ ያ የነቢይ ሰለላሁ ዐለይሂ ወሰለም ኸሊፋ የሆኑት የአቡበክር ስዲቅ ረዲየላሁ አንሁ ኸሊፋ የሆነ እንደገና ደግሞ አሚር አልሙእሚኒን ተብሎ ለመጀመሪያ ጊዜ የተጠራ ይሄ ልዩ ሰሓቢ ምን ብሎ ይሆን የሚመልሰው ለዚህ ለአይሁዳዊ? አይሁዳዊ ይሄ ቀን እኛ ዘንድ ቢሆን ኖሮ ይህቺ አያ የወረደችበት ቀን ዒድ ይሆናል ብሏል። አሚር አልሙእሚኒን ረዲየላሁ አንሁ ምን ብሎ መለሰለት? ቃለ ዑመር ረዲየላሁ አንሁ፣ ዑመር ምን አለ? ቀድ ዓረፍና ዛሊከ አልየውም ወልመካን አለዚ ነዘለት ፊህ፣ ያንን ቀን አውቀነዋል። እንደገና ደግሞ እቺ አያ የወረደችበትም ቦታም እናውቃለን። በነቢያችን ሰለላሁ ዐለይሂ ወሰለም ላይ የወረደችበትን ቀን እናውቃለን አለው ዑመር እብኑል ኸጣብ ረዲየላሁ አንሁ። ነቢይ ሰለላሁ ዐለይሂ ወሰለም ላይ የወረደበትን ይሄን ቀን እናውቃለን፣ ቦታውንም እናውቃለን አለው ለዚህ ለአይሁዳዊ። እናም የቱ ቀን ይሆን? ምን አለ ዑመር ረዲየላሁ አንሁ? ወሁወ ቃኢሙን ቢዓረፈትን የውመል ጁምዓ። ነቢይ ሰለላሁ ዐለይሂ ወሰለም በሐጀተል ወዳዕ ያቺ የመሸኛኘት ሐጅ በሆነችው በዛች በጁምዓ ቀን ላይ በዋለችው በዛ ሐጅ ቀን ነው ነቢይ ሰለላሁ ዐለይሂ ወሰለም በአረፋ ቆመው ሳለ ብሎ ለዚህ ለአይሁዳዊ መልስ ሰጠ። እናም አረፋ ልዩ ቀን ነው። በተለይ ደግሞ አረፋ ምድር ላይ ለሚገኙ ምእመናን ልዩ ቀን ነው። የኢዳቸው ቀን ነው። አላህ ስብሓነሁ ወተዓላ ከፍ ያደረገው ቀን ነው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? የውሙ ዓረፋ ወየውሙ ነሕር ወአያሙ ተሽሪቅ ዒዱና አህለል ኢስላም ወሁወ አያሙ ኩል አክሊ ወሹርብ። ረዋሁ አህሉ ሱነን። ወቀድ روي عن عمر بن الخطاب رضي الله عنه أنه قال: نزلت أي آية اليوم أكملت لكم في يوم الجمعة ويوم عرفة وكلاهما بحمد الله لنا عيد ይላሉ ዑመር ብን الخطاب ረዲየላሁ ዐንሁ። ነቢይ ሰለላሁ ዐለይሂ ወሰለም አረፋ ቀን እንደገና የኢድ ቀን የውሙ ነሕር የሚባለው ኡድሕያችንን የምናርድበት የዒዱን ቀን ማለት ነው። እንደገና ከሱ ተከትለው የሚመጡት ሶስቱ ቀናት አያሙ ተሽሪቅ በመባል የሚታወቁት 11ኛው፣ 12ኛው እና 13ኛው የዙልሒጃ ቀናት አያሙ ተሽሪቅ ተብለው ይታወቃሉ። እነዚህ የአረፋ ቀን እንደገና የዒድ ቀንና የሚቀጥሉት ሶስቱ ቀናት እነዚህ አምስት ቀናት የመብልና የመጠጥ ቀናቶች ናቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የደስታ ቀናቶች ናቸው። አሁን እንግዲህ ዑመር ከእብኑል ኸጣብ ረዲየላሁ አንሁ በተላለፈ ሐዲስም ያቺ አያ በወረደችበት አልየውመ አክመልቱ ለኩም ዲነኩም የምትለው ቀን በጁምዓ ቀን ነበረች። በአረፋ ቀን ላይ ነው የዋለችው። ሁለቱም ለኛ ዒዶች ናቸው ብለዋል ዑመር አልኸጣብ ረዲየላሁ አንሁ። እናም በዚህም ቀን አላህ ስብሓንሁ ወተዓላ የማለበት ቀን ነው። አላህ ስብሓንሁ ወተዓላ በክብር አላህ በፈለገው ነገር ይምላል። እኛ ምእመናኖች ደግሞ በአላህ ስብሓንሁ ወተዓላ ብቻ ነው የምንምለው። እሱ ደግሞ በፈጠራቸው በፈለገው ነገር መማል ይችላልና ስብሓንሁ ወተዓላ። ቃል አላህ ስብሓንሁ ወተዓላ ይሄንን ቀን ትልቅ አድርጎታልና ምሎበታል። ወልዓዚሙ ላ የቅሲሙ ኢላ ቢዓዚም። አላህ ትልቅ ነው። አላህ የላቀ ነው። ትልቅና የላቀ ነገር ደግሞ በትልቅ ነገር እንጂ አይምልም። فهو اليوم المشهود في قوله تعالى وشاهد ومشهود የሚለው ያለው አያ በሱረቱል ቡሩጅ والسماء ذات البروج واليوم الموعود وشاهد ومشهود የሚለው ይሄ ቀን وشاهد ومشهود የሚለው አቢ ሁረይራ ረዲየላሁ ዐንሁ ምን ብለዋል? أن رسول الله أن النبي صلى الله عليه وسلم قال اليوم الموعود يوم القيامة። يوم الموعود የሚለው የቅያማ ቀን ነው። واليوم المشهود يوم عرفة። يوم المشهود የሚለው የአረፋ ቀን ነው። وشاهد يوم الجمعة ወሌላ ደግሞ والشاهد يوم الجمعة ብለዋል። ረዋሁ ትርሚዚይ ወሐሰነሁ አልአልባኒ። እንግዲህ ወሻሂዱ ወመሽሁድ አላህ ስብሓነሁ ወተዓላ በዚህ እንደዚህ የማለበት የአረፋ ቀን በጣም ትልቅና የላቀ ቀን ነው ማለት ነው። ወሁወ الوتر الذي أقسم الله به في قوله والشفع والوتر ብሎ ሱረቱል ፈጅር ላይ እንደገና እብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ الشفع يوم الأضحى والوتر يوم عرفة وهو قول عكرمة والضحاك። እንግዲህ እብኑ አባስ ረዲየላሁ ዐንሁ አደሓክና እንደገና ደግሞ ኢክሪማ ከእብኑ አባስ ባስተላለፉት በዚህ ሐዲስ ምን ይላሉ? والفجر وليالي العشر والشفع والوتر። والشفع والوتر የሚለው ሸፍዕ ማለት የኡድሕያ ቀን አልአድሓ የኢዳችን ቀን ሲሆን እንደገና ደግሞ ወልወትር የሚለው የዓረፋ ቀን ነው። አላህ ስብሓነሁ ወተዓላ ምሏል በዚህ አይነት ማለት ነው። እንግዲህ ይሄ ከአንዱ ከተላለፉት ሪዋያዎች መካከል አንዱ ይሄ ነው። አላህ ስብሓነሁ ወተዓላ እንደዚህ የማለበት ልዩ ቀን ነው። ያ ረቢ እርዳኝ፣ ያ ረቢ ይሄንን ቀን በኸይር ለማሳለፍ እርዳኝ፣ ያ ረቢ በደግ ለማሳለፍ የዓረፋን ቀን እርዳኝ፣ በጾም ለማሳለፍ፣ ባንተ ዝክር ለማሳለፍ፣ በኢዕቲካፍ ለማሳለፍ፣ በሰደቃ ለማሳለፍ፣ በውዴታ ለማሳለፍ፣ በእርቅና ለማሳለፍ፣ በኸይር ሁሉ ለማሳለፍ፣ ዘመዶችን በመጠየቅ ለማሳለፍ፣ ምርጥ ምርጥ በሆኑ ዒባዳዎች ለማሳለፍ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አሁን እንግዲህ አላህ ስብሓንሁ ወተዓላ ካልረዳን እኮ ባሮች፣ የኔ ወንድሞችና እህቶች፣ አላህ ስብሓንሁ ወተዓላ ካልረዳን ምንም አቅሙ የለንም፣ ተስፋውም የለንም። ያ ረቢ እርዳኝ ሁሌ ማለት አለብን። ያ ረቢ እርዳኝ። አላሁል ሙስተዓን፣ አላሁል ሙስተዓን፣ አላሁል ሙስተዓን፣ አላሁል ሙስተዓን። ያ ረቢ አንተል ሙስተዓን፣ አንተ ሐስቡና ወኒዕመል ወኪል። ያ ረቢ እርዳኝ፣ ይህንን ቀን በኸይር ለማሳለፍ እርዳኝ። ያ አክረመል አክረሚን፣ ያ ሐዩ ያ ቀዩሙ፣ ያ ዙል ጀላሊ ወልኢክራም። እንግዲህ ቅድም እንደተባባልነው ይህንን ቀን መጾም የሁለት ዓመታትን ኃጢአቶች አላህ ስብሓነሁ ወተዓላ እንዲታረቅልህ ያደርጋል። ወፈቀድ ወረደ ዐን አቢ ቀታደተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ሱኢለ ዐን ሶም የውም ዐረፋ። አቢ ቀታዳ ባስተላለፉት በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አረፋ ቀን ጾም ተጠይቀው የመለሱት መልስ ምን ይላል? ዩከፊሩ ሰነተ ልማድየት ወሰነት ልቃቢላ፣ ያለፈውን ዓመትና የሚቀጥለውን ዓመት ከፋራ ይሆንላችኋል ብለዋል ኢማም ሙስሊም በዘገቡት በዚህ ሐዲስ። እናም አላህ ስብሓነሁ ወተዓላ ይርዳንና ይህንን ቀን ከሚጾሙት ምርጥ ባሮቹ አላህ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወሃዛ ኢነማ ዩስተሐቡ ሊገይሪ ልሓጅ፣ ይሄ እንግዲህ የሚወደደው ሓጅ ላልሆነ ሰው ነው። ሐጅ ላይ ያለ ሰው ደግሞ በጣም በትልቅ ኢባዳ የተጠመደ ስለሆነ መብላትና መጠጣቱ ለሱ በጣም ጠቃሚ ነው። በኢባዳው ላይ እንዲጠናከር ለከሙእሚኖች ጋር አረፋን ቀን በዛ በትልቅ ምድር በልዩ ዒባዳ እንዲያሳልፍ አላህን ስብሓንሁ ወተዓላ እየተማለደ፣ አላህን እየለመነ፣ አላህን እያወደሰ እንዲያሳልፍ እንዲረዳው ጾም መሆኑ ለሱ አይወደድም ማለት ነው። ነገር ግን ሐጅ ላይ ለሌለ፣ ሐጅ ላልሆነ ሰው እጅግ የተወደደና ምርጥ ዒባዳ ነው ማለት ነው። አላሁል ሙስተዓን፣ አላሁል ሙስተዓን። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አማ ልሓጁ ፈላ ዩሰኑ ለሁ ሲያሙ የውም ዓረፋ፣ ሓጅ የሆነ ጾም አረፋን ቀን መጾም አይወደድለትም። ሊአነ ነቢየ ሰለላሁ ዐለይሂ ወሰለም ተረከ ሰውመሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዛን ቀን አልጾሙምና። ወሩዊየ ዐንሁ አነሁ ነሃ ዐን ሶም የውም ዓረፋ ቢዓረፋ። በአረፋ በአንዳንድ በተላለፉ ሪዋያዎች ደግሞ ነቢይ ሰለላሁ ዐለይሂ ወሰለም በአረፋ ቀን አረፋ ላይ ለሚገኙ እንዳይጾሙ ነቢያችን ሰለላሁ ዐለይሂ ወሰለም መከልከሉም ከሳቸው ይወራል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ይርዳንና ያ ሐዩ ያ ቀዩም እርዳን። እንግዲህ ይሄ ልዩ ቀን ነው። ይሄ አላህ ስብሓነሁ ወተዓላ ከሰው ልጆች ከሰው ዘሮች ከፍተኛ የሆነ ቃል ኪዳንን የተቀበለበት ያ ልዩ ቀን ነው። ፈአን እብኒ ዓባስ ረዲየላሁ ዐንሁ፣ ኢብኑ ዓባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም إن الله أخذ الميثاق من ظهر آدم بنعمان، يعني بعرفة.
ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የሚሉት በዚህ ሐዲስ? ምን ይላሉ ሰለላሁ ዐለይሂ ወሰለም? ኢነላህ አኸዘ አልሚሳቀ ሚን ظهር አደም ቢኑዕማን ያኒ ቢዓረፋ፣ በዓረፋ ምድር ቃል ኪዳንን ተቀብሏል ከአደም ወገብ። ምን ብሏል? ወአኽረጀ ሚን ሱልቢሂ፣ ከአደም ዘር ያወጣው ነገር ኩሉ ذርየትን ዘረአሃ። አላህ ስብሓነሁ ወተዓላ እንግዲህ በዚህ መልክ ይቅርታ፣ እንግዲህ አላህ ስብሓነሁ ወተዓላ ይሄን ቃል ኪዳን ተቀብሏል። ፈነተረሁም በይነ የደይህ ከዘሪ፣ እንደ ጉንዳን ከሱ በሱ ፊት ረጫቸው ይላል አላህ ስብሓነሁ ወተዓላ። ثم ከለመሁም ቁቡላ፣ አላህ ስብሓነሁ ወተዓላ ከዛ ፊት ለፊት አነጋገራቸው። ቃለ አለስቱ ቢረቢኩም፣ ቃለ አምላካችሁ ጌታችሁ አይደለሁም እንዴ ብሎ በጠየቃቸው ጊዜ ቃሉ በላ ሸሂድና፣ አዎን ያ አላህ ቃል ገብተናል መስክረናል አሉ። አን ተቁሉ የውመ አልቂያመቲ ኢና ኩና አን ሃዛ ጋፊሊን ይላል አላህ ስብሓነሁ ወተዓላ። አው ተቁሉ ኢነማ አሽረከ አባኡና ሚን ቀብል ወኩና ዙርየተን ሚን ባዕድህም አፈቱህሊኩና ቢማ ፈዐለ አልሙብጢሉን ይላል አላህ ስብሓነሁ ወተዓላ በሱረቱል አዕራፍ ላይ። እንግዲህ ይሄ ልዩ የሆነና ቃል ኪዳን አላህ ስብሓነሁ ወተዓላ ከአደም ዙርያዎች የተቀበለበት ቀን ነው። የዓረፋ ቀን ልዩ ቀን ነውና እንበርታ ወንድሞቼ። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ ይሄ እድል ዘንድሮ መጥቷል። ምናልባት የሚመጣው አመት ላይመለስ ይችላል። አምና ከኛ ጋር የነበሩ ስንት ወዳጆቻችን፣ ስንት ሐቢቦቻችን፣ ስንት እናት አባቶቻችን፣ ስንት ወንድም እህቶቻችን፣ ስንት አክስት አጎቶቻችን ከኛ ጋር አምና የነበሩ ዘንድሮ የሉም። አዎን ዘንድሮ የሉም። እኛ አምናን ነበርን፣ ዘንድሮም አለን። ነገር ግን የሚቀጥለው አመት እንኑር አንኑር አናውቅምና ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አዎን አላህ ስብሓነሁ ወተዓላ ይርዳንና አላህ ስብሓነሁ ወተዓላ ይሄንን ቀን ወላሂ ብንቸገር እንኳን ስራ ቢበረታብን እንኳን ሊያልፍ የሚገባው ቀን አይደለምና ያ ረቢ እርዳኝ እንበል። ያ ረቢ እርዳኝ። አዎን أنه يوم مغفرة الذنوب والعتق من النار والمباهاة بأهل الموقف። አላህ ስብሓነሁ ወተዓላ ይሄንን የመግፊራ ቀን አላህ ስብሓነሁ ወተዓላ ጫንቃዎችን ከጀሃነም እሳት ነፃ በሚያደርግበት በዚህ ቀን እንደገና ደግሞ በአረፋ ምድር የቆሙትን እነዚያ ምርጥ ባሮቹን አላህ ስብሓነሁ ወተዓላ በነሱ የሚኩራራበት ቀን ነው። አላህ ስብሓነሁ ወተዓላ ምን ይላል? ፊ ሰሒሕ ሙስሊም አን ዓኢሸተ ረዲየላሁ ዐንሃ፣ በኢማም ሙስሊም ሰሒሕ ውስጥ እንደተዘገበው ሁሉ ዓኢሸተ ረዲየላሁ ዐንሃ ኡም አልሙእሚኒን ምን አለች? أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم እንዲህ ይላሉ ትላለች፣ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። በፍጹም ትላለች ነቢይ ሰለላሁ ዐለይሂ ወሰለም ከነቢይ ሰለላሁ ዐለይሂ ወሰለም በምታስተላልፈው ሐዲስ አኢሻ ረዲየላሁ ዐንሁ ወላሂ ከዚህ ቀን ፈጽሞ የሚበልጥ አላህ ስብሓነሁ ወተዓላ ባሮቹን ከጀሃነም እሳት ከጫንቃቸውን ነፃ የሚያደርግበት ቀን ከአረፋ የበለጠ ቀን ፈጽሞ የለም ትላለች ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ትላለች አኢሻ ረዲየላሁ ዐንሃ ወአርዳሃ ኡም አልሙእሚኒን። እናም ምን ይላል ሐዲሱ በመቀጠል? ወኢነሁ ለየድኑ፣ አላህ ስብሓነሁ ወተዓላ ይወርዳል ወደ ሰማዕ ዱንያ نزولا يليق بجلاله وعظمة سلطانه። አላህ ስብሓነሁ ወተዓላ ለሱና ለሙልኩ ተገቢ በሆነው መልኩ ወደ ሰማዕ ዱንያ ይወርዳል። ثم يباهي بهم الملائكة فيقول ما أراد هؤلاء። መላኢካዎችን ምን ብሎ ይጠይቃቸዋል? መልሱንም እሱ ራሱ እያወቀው አላህ ጀለ ፊ ዑላህ ምን ይላል? ምንድነው እነዚህ ሁሉ ህዝቦች በዚህ አረፋ ምድር ላይ የተሰበሰቡት ምንድነው የሚፈልጉት ይላል። አላሁ አክበር፣ አላሁ አክበር። ያ ረብ የዘንድሮን አላገኘንም፣ የዘንድሮን እድል አላገኘንም። አሁን ባለፉት ጊዜያቶች በተለይ በሐጅ ደርስ ላይ በነበርንበት ጊዜ ዱዓ ስናደርግ ነበረ። ያ ረቢ የዘንድሮን ሐጅ ወፍቀን፣ የተመኙትን ሁሉ ወፍቃቸው ብለን ስንለምን ነበረ። አሁን ወላሂ በዛን ቀን አሚን ካሉት መካከል እዛ ሐጅ ላይ ያሉ ይኖራሉ። እኛን ግን ያልወፈቀን የዘንድሮን አለን። ነገር ግን ሙእሚን ተስፋ አይቆርጥም። አላህ ሱብሓነሁ ወተዓላ ደግሞ በአላህ ላይ ሙጥኝ ብሎ የሚለምነውን ባሪያውን ይወደዋል። ያ ረብ ያ ረብ የሚቀጥለውን ወፍቀን፣ ያ ረቢ የሚቀጥለውን ሐጅ ወፍቀን። ረዲና ያ ረቢ የዚህን ዓመት ስላልሰጠህን እዛ ስላላስቆምከን አልሐምዱሊላህ ብለን ወደነዋል፣ ተቀብለናል፣ ስራህን አምነንበታል፣ ወደነዋልም። ያ ረቢ የሚቀጥለውን ዓመት ግን ያ ረቢ እንዳትነፍገን። ያ ረብ ያ ረብ ያ ረብ ያ አላህ ያ ረቢ ወፍቀኝ፣ ያ ረቢ አግዘኝ፣ ያ ረቢ አግዘኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እንግዲህ ይሄ ልዩ ቀን ነው። ተመልከቱ፣ አላህ ሱብሓነሁ ወተዓላ ለመላኢካዎቹ ምንድነው እነዚህ የተሰበሰቡት ባሮቼ የሚፈልጉት ብሎ አላህ ሱብሓነሁ ወተዓላ ይጠይቃቸዋል። ጀለ ፊ ኡላህ። አሁን እንደገና ደግሞ ከኢብን ዑመር ረዲየላሁ ዐንሁማ በተላለፈ ሐዲስ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነላሃ ተዓላ ዩባሂል መላኢከተ ዐሽየተ ዐረፈ ቢአህሊ ዐረፋ። በአረፋ ምድር በቆሙት ባሮቹ መላኢካዎችን አላህ ስብሓነሁ ወተዓላ ተመልከቱ እነዚህን ባሮቼን ይላቸዋል። ፈየቁል እንظሩ ኢላ ዒባዲ አተውኒ ሹዕተን ጉብራ፣ ተመልከቱ እነዚህም ባሮቼን ተመልከቷቸው ጭብርር ብለው አቧራ ቦኖባቸው ለኔ ሲሉ እኮ ነው እዚህ ጋር የመጡት ብሎ አላህ ሱብሓነሁ ወተዓላ ለመላኢካዎቹ እንደዚህ ብሎ አላህ ሱብሓነሁ ወተዓላ ያን በዛ ምድር ለቆሙት ባሮቹን ያወድሳቸዋል። ጀለ ፊ ኡላህ። ይህንን ሐዲስ የዘገቡልን ረዋሁ አሕመድ ወሰሐሐሁ አልአልባኒ። እንግዲህ ተመልከቱ ምን አይነት ልዩ ቀን እንደሆነ። ያ ረቢ እርዳኝ እንበል እስቲ። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። ያ አላህ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እንግዲህ ውድ ወንድሞቼ ያ አላህ ያ ከሪም ያ ረቢ ያ አላህ ያ አክረመል አክረሚን ያ አክረመል አክረሚን ያ አጅወደል አጅወዲን ያ አጅወደል አጅወዲን ያ አክረመል አክረሚን ያ ረቢ ያ አላህ ያ ረቢ ያ አላህ ያ ረቢ ያ አላህ ያ አክረመል አክረሚን ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ በሉ እስቲ። እስቲ ያ ረቢ እርዳኝ እንበል። ያ ረቢ እርዳኝ፣ ያ ረቢ ይሄን ነገን የዚህን የነገውን ቀን በዓረፋ ምድር አንተ የወፈካቸው ባሮች ይቆማሉ። እኔም እንግዲህ አላህ ካለ በነገው ዕለት ጾሜ እውላለሁ። ያ ረቢ ያ አላህ ያ አክረመል አክረሚን አንተ ረሕመትህ ሰፊ ነው። አንተ ሁሉ ነገር ላይ ቻይ ነህ። ከነዛ ባሮችህ አትለየኝ። ከነሱ ጋር መቆም እንኳን ባልችል በምችለው ዒባዳ ያ ረቢ አንተን ለመገዛት እሞክራለሁ። ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እናም ይሄ ቀን ወንድሞቼ ዝም ብሎ በማይረባ ነገር እንዳያልፍብን በተቻለ መጠን እንሞክር። እንግዲህ አላህ ብሎ በረሕመቱና በፈድሉ እንደገና ለዚህ ዓመት በቅተናል። ለሚቀጥለውም ዓመት አላህ ስብሓነሁ ወተዓላ በሰላም በደስታ በጤና የምንደርስ ያድርገን። ቅድም እንዳልኩት ስንት ሐባይቦቻችንን አተናቸዋል። አንዳንዶቹን ደግሞ እኮ በህይወት እያሉ ነው ያጣናቸው። አንዳንዱ ከዲኑ ያፈነገጠ፣ አንዳንዱ አላህ ስብሓንሁ ወተዓላ በተለያዩ ነገሮች የሞከረው፣ አንዳንዱ ደግሞ አላህ ስብሓንሁ ወተዓላ በበሽታ የነካው፣ መጾም የማይችል፣ ሐጅም መሄድ የማይችል ስንቱ አለ። ነገር ግን አላህ ስብሓንሁ ወተዓላ ለእኛ ብሎልን እንግዲህ ለነገ ደርሰናል ኢንሻአላህ። ያ ረብ፣ ያ ረቢ እርዳኝ፣ ያ ረቢ በኢባዳህ ላይ እርዳኝ፣ ያ ረቢ በደጉ ነገር ላይ ሁሉ እርዳኝ፣ ያ ረቢ እችን ነፍስያ ለማሸነፍ እርዳኝ፣ ያ ረቢ ጠላቶቼን በእነሱ ላይ ድል ለመጎናጸፍ እርዳኝ፣ ያ ረቢ ዲን አልእስላምን ለመከደም እርዳኝ፣ ያ ረቢ ዘመዶቼን፣ ጓደኞቼን፣ ሐቢቦቼን ከነሱ ጎን ለመቆም፣ በኸይር ከነሱ ጎን ለመቆም ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እንግዲህ ውድ ወንድሞቼና ውድ እህቶቼ አላህ ስብሓንሁ ወተዓላ ይወፍቀን። ያ ረቢ እርዳኝ። ሌላው ነገር ይቅርና በአረፋ ምድር ለቆሙት ለነሱ ኸይርን በመመኘት፣ ለነሱ ዱዓ በማድረግ፣ ምእመናንን በየቦታው ባሉት በችግር ውስጥ ያሉም ይሆን፣ እንደገና ደግሞ በጦርነት ውስጥ ያሉም ይሆን፣ እንደገና ደግሞ በበሽታ አልጋ ላይ ያሉትንም ይሁን፣ በቤታቸው ያሉትንም ይሁን፣ እንደገና በእስር ቤት ያሉትንም ይሁን፣ እንደገና በባህሩ በየብሱ ጭንቅና መከራ ላይ ያሉትን ወንድሞቼን አላህ ስብሓንሁ ወተዓላ እንዲፈርጃቸው ለነሱ መለመኑ እንኳን አንድ ትልቅ ነገር ነውና ያ ረቢ ለነሱ ኸይር በማሰብ፣ ለነሱ ኸይር በመመኘት፣ ለነሱ ኸይር ዱዓ በማድረግ እንድበረታ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እንግዲህ አላህ ስብሓንሁ ወተዓላ ብሎ እንደገና ተገናኝተናል። ያ ረቢ እንደገና እንድንቀጥልበት፣ እንደገና አሁንም የጀመርነውን ይሄንን ጉዟችንን እንድንቀጥልበት ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አዎ እንግዲህ አላህ ስብሓንሁ ወተዓላ እናንተንም የተባረካችሁ ያደርጋችሁ። በሄዳችሁበት፣ በተቀመጣችሁበት፣ በተኛችሁበት፣ በነቃችሁበት ሁሉ አላህ ስብሓንሁ ወተዓላ በረሕመት አይኖቹ ይጠብቃችሁ፣ ኸይር ላይ ያቆያችሁ፣ አላህ ክፉ አያስነካችሁ፣ ከክፉ የሚጠብቃችሁ፣ ጠላታችሁን ያንኮታኩትላችሁ። አላህ ስብሓንሁ ወተዓላ ደጉን ሁሉ ይወፍቃችሁ፣ ክፉውን ሁሉ ከናንተ ያርቀው። አላህ ስብሓንሁ ወተዓላ ክፉውን ሁሉ ከናንተ ያርቀው። አላህ ስብሓነሁ ወተዓላ እናንተንም ከክፉ ነገር ያርቃችሁ። አላህ ስብሓነሁ ወተዓላ የተመኛችሁን ኸይሩን ያሳካላችሁ። አላህ ስብሓነሁ ወተዓላ ደጉን የተመኛችሁትን አላህን የለመናችሁትን ያሟላላችሁ። አላህ ስብሓነሁ ወተዓላ በሱ የተጠበቃችሁትን የፈራችሁትን የሰጋችሁትን ክፉ ሁሉ አላህ ስብሓነሁ ወተዓላ ከናንተ ይመልሰው፣ ከናንተ ያርቀው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ አርሐመ ራሂሚን ያ አክረመ አልአክረሚን يا أجود الأجودين يا كريم يا رحمن يا رحيم يا ودود يا ودود يا ودود يا ذو العرش المجيد يا مبدئ ويا معيد يا فعال لما تريد يا ربي ወፍቃቸው፣ ያ ረቢ እርዳቸው፣ ያ ረቢ ኸይር ውስጥ አቆያቸው፣ ያ ረብ ያ አክረመ አልአክረሚን። እንግዲህ እንበርታ ወንድሞቼ። እንግዲህ አላህ ስብሓንሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓንሁ ወተዓላ በኸይር ላይ የምንበራታ ያድርገን። የነገን ቀን ያ ረቢ አንተ በምትወደው መልኩ ጾመን፣ አንተ በምትወደው መልኩ ዒባዳ ዚክሮችን አድርገን ያ ረቢ ጫንቃዎቻቸውን ከጀሃነም እሳት ነፃ ካደረግካቸው ባሮቹ ከትበን። በዚህ አጋጣሚ የማስታውሳችሁ አሁንም ደግሜ የምላችሁ ሁሌም እንደሚታወቀው የምንተዋወሰው በኸይር ላይ ነውና የነገን ቀን በተቻለ መጠን ፈጅር ሰላት ከሰገድን በኋላ በዛው በሰገድንበት ቦታ ላይ በመቆየት አላህን ስብሓንሁ ወተዓላ እያወደስን፣ አላህን ስብሓንሁ ወተዓላ እየዘከርን፣ ኢስቲግፋር እያደረግን፣ ተውባ እያደረግን፣ ቁርአን እየቀራን፣ ዱዓ እየቀራን እዛው በሰገድንበት ቦታ ቆይተን ፀሐይ እስከምትወጣ ድረስ አንድ ሰዓት ብቻ ነችና እዛው እንቆይና ከዛም በኋላ ፀሐይ ከወጣች ከ15 ደቂቃ በኋላ ምን እናደርጋለን? ሁለት ረክዓ እንሰግዳለን። አሁን ለምሳሌ በሪያድ ሰዓት አቆጣጠር ነገ አላህ ስብሓነሁ ወተዓላ የዛ ሰዎች አድርገንና ኢንሻአላህ ፀሐይ የምትወጣው ሁላችሁም በየከተማዎቻችሁ ታውቁታላችሁ። 5 ሰዓት ከ29 ደቂቃ ላይ ነው ፀሐይ የምትወጣው። 5 ሰዓት ከ29 ደቂቃ ላይ ነው። በዚህ በሳውዲ አቆጣጠር ወይ ደግሞ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ከ29 ደቂቃ ማለት ነው። እንግዲህ በዚህ በሳውዲ 5 ሰዓት ከ29 ነው ፀሐይ የምትወጣው በሪያድ ሰዓት አቆጣጠር። ልክ 5 ሰዓት ከ44 ደቂቃ ሲሆን ምናልባት ከዛ በፊት 2 ደቂቃ ወይ ከዛ በኋላ 2 ደቂቃ ብናቆይ ችግር የለውም። ሁለት ረክዓ ተነስቼ ብሰግድ አጅሩ ምንድን ነው? ከነቢ ጋር ሰለላሁ ዐለይሂ ወሰለም ይሄ እየተመኘ ነው ዛሬ እኔ በነፍስያዬ ለብቻዬ ሐጅ ማድረግ እየተመኘው ያለሁትን ሐጅ አጅሩን አላህ ሱብሓነሁ ወተዓላ ይከትብልሃል፣ ይከትብልሻል። ከሪም ነው አላህ ጀለ ፊ ኡላ። ወላሂ እኛንን ጥፋተኞች ራሳችን በራሳችን እየበደልን ያለነው፣ ራሳችንን ነፍስያችንን እየበደልናት ያለነው እኛው ራሳችን ነው እንጂ አላህ ሱብሓነሁ ወተዓላ የኸይሩን በር ክፍት አድርጎልናል። ተመልከት፣ አንድ ሰዓት ከምናምን ለምትሆን አጭር ጊዜ ብቻ ቁጭ ብለን እሱን አላህን በማወደስ እንደገና ወይ ደግሞ ቁርአን በመቅራት ወይ ደግሞ ዱዓ በማድረግ በፈለግነው በዚህ አይነት ኸይር በሆነ ነገር ጊዜያችንን አሳልፈን ከዛ አላሁ አክበር ብለን ሁለት ረክዓ ብንሰግድ ነቢ ሰለላሁ ዐለይሂ ወሰለም ቃል የገቡት ሐዲስ አለ። ሐጅና ዑምራ ታመተን ታመተን የተሟላ ሐጅና ዑምራ አጅር አላህ ይከትብልሃል ብለዋል። በሌላ ሪዋያ በሌላ ዘገባ ደግሞ ሐጅ ከነቢ ጋር ሰለላሁ ዐለይሂ ወሰለም የማድረግ ያክል ነው ብለዋል። ስለዚህ እቺን ታዲያ ነፍስያ አሸንፈን ነገ ይሄንን ነገር ማድረግ ያቅተናል? ኢንሻአላህ እንሞክር። ከኔ ጀምሮ እንደገና ደግሞ እናንተ ከአህለል መውቅፍ አረፋ ካሉት ሰዎች ጋር ለመመሳሰል እንሞክር። በአጅር እንኳን ለመመሳሰል እንሞክር ነው። ልብ በሉ፣ እናክላለን ማለት አይደለም። ምናልባት ልንበልጥ እንችላለን። አላህ ስብሓንሁ ወተዓላ ፈድሉ ሰፊ ነው። አላህ ስብሓንሁ ወተዓላ ረሕመቱ እጅግ የሰፋ ነው። ስለዚህ ሁለት ረክዓ ሰግጄ ሳበቃ አላህ ስብሓንሁ ወተዓላ ያንን ደረጃ የሚያደርሰኝ ከሆነ ልበረታ ይገባል ማለት ነው። ስለዚህ ያ ረቢ እርዳኝ፣ ያ ረቢ እርዳኝ እንበል። ያ ረቢ እርዳኝ በሉ እስቲ። ያ ከሪም እርዳኝ፣ ያ ረቢ በኸይር ላይ እርዳኝ፣ እችን ነፍስ እንጂ ያላሸንፍበት ወደ ጀነት እንድትገባ ጥረት ላደርግበት፣ ያ ረቢ እርዳኝ። ያ ረቢ ከክፉ ነገሮች፣ ከሐሜት፣ ከውሸት፣ ከስርቆት፣ ከማታለል፣ ከማጭበርበር፣ ከመዋሸት፣ ክፉ ከሆኑና መጥፎ ከሆኑ ባህሪያቶች ሁሉ ለመራቅ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አሁን እንበርታ፣ እንበራታ፣ ወንድሞቻችንንም እናስታውስበት፣ share እንደራረግ፣ እንተዋወስ እኮ ማለት ነው። Share ተደራረግን ማለት ሰውየው አላህ ስብሓነሁ ወተዓላ ከወፈቀው ቤቱ ቁጭ ብሎ ብዙ ነገር መስራት ይችላል፣ በተለይ በዚህ ዘመን። እናም እንበርታ። እንግዲህ አላህ ስብሓነሁ ወተዓላ ጀዛችሁን በጀነተል ፊርዶስ ይመልስላችሁ። ያ ረቢ እርዳኝ እያልን፣ ያ ረቢ አግዘን እያልን፣ ያ ረቢ ይሄንን የጀመርነውን ጉዞ በሰላም በደስታ የምንቀጥልበት ያድርገን። ነቢ ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ብለዋል። አንድ ሰው ዕልም ለማግኘት በሚያደርገው ጉዞ፣ በሚያደርገው እንቅስቃሴ ቁጭ ብለን እንደዚህ እኮ መተዋወሱ መተሳሰቡ ራሱ የዕልም መንገድ ነው። አላህ ያድርግልንና አላህ ያሳካልልንና እናም ይሄንን አይነት ጉዞ የጀመረ ሰው አላህ ሱብሓነሁ ወተዓላ ወደ ጀነት የሚያስገባውን መንገድ ገር ያደርግለታል፣ ቀላል ያደርግለታል ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ ይህን የጀመርነውን ጉዞ የምንቀጥልበት ያደርገን። በርቱ፣ እንበርታ። ያ ረቢ እርዳኝ እያልን አላህን እየተማጸንን ወደሱ ሁሌ እጃችንን እናንሳ።
የተናነሱ ባሮቹ እንሁን። ወደሱ ሁሌ የምንጣራ ባሮቹ ያድርገን። ለሱ ያለንን አላህን አላህ ሱብሓነሁ ወተዓላ ፍቅርና አክብሮት አላህ እሱ ራሱ ይጨምርልን። አዎን፣ አንድን ሰው ከወደድከው እሱ የሚወደውን ነገር ታደርግለታለህ። አላህን ከወደድክ ደግሞ የእሱን ዒባዳ ታበዛለህ፣ የእሱን ዒባዳ ታበዣለሽ። ያ ረቢ እርዳን፣ ያ ረቢ እርዳን። በዚህ አጋጣሚ የሚለዩንን ወደ ሀገር ቤት በመግባትም ይሁን ኔትወርክ አስቸጋሪ ወደሆነበት ወደ ሀገር ቤትም ይሁን እንደገና ደግሞ እዚሁ በስራ መቀያየር ምክንያት የሚቸገሩብንን ወንድሞች እህቶችንን የምናጣቸውን አላህ መልሶ እንደገና ከነሱ ጋር እንደገና የሚሰበስበን በኸይር ላይ የሚሰበስበን ያድርገን። ያ ረቢ በዛው ላይ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። እንግዲህ ወንድሞቼ እህቶቼ ጀዛኩሙላህ ኸይር እላለሁ። ሁሌ ለኔ በምታደርጉት ዱዓ፣ ሁሌ ለኔ በምታደርጉት ትብብር አላህ ያውቃችኋል። እያንዳንዳችሁን የምታደርጉትን አላህ ከሪሙ ብቻ ነው የሚያውቀው። ወላሂ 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 ምስጋና ለእናንተ በቂ አይደለም። ነገር ግን ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር ሁሌ ማለቴን አልረሳም። አላህ ጀዛችሁን በኸይር ይመልስላችሁ። አላህ ጀዛችሁን በጀነተል ፊርዶስ ያደርግላችሁ። ወላሂ ያውቃችኋል አላህ እያንዳንዳችሁን። አንዳንዳችሁን የምታደርጉት ሁሉ አላህ ሱብሓነሁ ወተዓላ ውስጣችሁን ያውቀዋል። አላህ በጀነት ይሸልማችሁ። አላህ በጀነት ያወድሳችሁ። አላህ ሱብሓነሁ ወተዓላ የተመኛችሁትን ኸይሩን ሁሉ ይግጠማችሁ። አላህ ከክፉ ሁሉ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ያ ረቢ ያ ረቢ እንደገና በጀነተል ፊርዶስ የምንሰበሰብ ምርጥ ባሮቹ አድርገን፣ ከዛም በፊት በዛ ጥላ በሌለበት ቀን በእሱ ጥላ ስር ለሱ ብለን ተዋደናልና ለሱ ብለን ተሰብስበናልና በሱ ላይ ተለያይተን ያ ጥላ በሌለበት ቀን ሰብአቱን ዩظልሁም አላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሰባት አይነት ሰዎችን አላህ ሱብሓነሁ ወተዓላ በሱ ጥላ ስር ያጠልላቸዋል በዚያ ጥላ በሌለበት ቀን ብለዋል። ከነዚህ መካከል ሁለት በአላህ መንገድ ላይ ተገናኝተው በሱ ላይ የተለያዩ ባሮችን እንደዛ ያደርጋቸዋልና ያ ረቢ እንደዛ እንድንሆን ያ ረቢ ከነሱ ከትበን፣ ያ ረቢ በሱ ላይም እርዳን፣ ያ ረቢ በሱ ላይም እርዳን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩሙ ሰማዋት ወልአራዲን። ብድር መላሽ አላህ ነው። እኔ ብድራችሁ መመለስ አልችልም። በዱዓ ከኔ ጎን ቆማችሁ በምትችሉት ሁሉ ከኔ ጋር ሆናችኋልና አላህ ስብሓነሁ ወተዓላ ይጨምርላችሁ፣ ኸይራችሁን አላህ ያብዛው። አላህ ስብሓነሁ ወተዓላ ጀነተል ፊርደውስ ቤታችሁ ያድርገው። ቢረሕመቲከ ያ አርሐመ ራሒሚን ያ ቀዩሙ ሰማዋት ወልአራዲን። ኢንሻአላህ በነገው ዕለትም እንደገና በመሰል ፕሮግራም እንገናኛለን። አላህ ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። ለአላህ ስብሓነሁ ወተዓላ ብላችሁ የምታደርጉትን ወደሱ የምታደርጉትን ጉዞ አላህ የተሳካ ያደርግላችሁ፣ በኸይር ላይ ሰብስባችሁ። ጥለውን እንግዲህ እዚህ ሀገር ላይ በርካታ ዑለማዎች ነበሩን፣ በርካታ የምንወዳቸው መሻይኮቻችን ነበሩ፣ ጠለበተል ዒልም ነበሩ፣ ወንድም እህቶች ነበሩን። ነገር ግን አልሐምዱሊላህ ሀገራችንን አላህን ያ ረቢ ሰላም አድርግልን ሀገራችንን፣ ያ ረቢ ሰላም አድርግልን ሀገራችንን ብለን ስንማጸነው እንደነበረው ሁሉ አልሐምዱሊላህ። ልብ በሉ አስታውሱ። ይሄን ዱዓ ሁሌ ስንለው ነበር በደርሳችን መጨረሻ መካከልና መጀመሪያ ላይ አላህ አደረገልን። የዘንድሮን ሐጅ መቆም ያለመቻላችን ምንም አይደለም። አላህ ካለ በሚቀጥለው እንቆም ይሆናል። ነገር ግን አላህ ሀገር ያ ረቢ ሀገራችንን ሰላም አድርግልን ብለን ሌት ተቀን ስንለምነው የነበረውን አላህ ስብሓነሁ ወተዓላ ያንን ያንዣበበብንን እጅግ አደገኛ የሆነ ነገር አላህ አስወግዶልን ሀገራችንን ሰላም አድርጎልን ይሄው መሻይኮቻችን ከ20 ምናምን ዓመታት በኋላ ለምሳሌ እንደነ ሼክ ሰዒድ ሐፊዘሁላሁ አይነማ ሐለ ወርተሐል በሰላም ወደ ሀገር ወደ ቀያቸው ለመመለስ ችለዋል። ወደ ሀገራችን ይሄ ሰላም ሲኖር ነው የሆነው። እናም ያ ረቢ ይሄንን የሰጠህን ኸይር ያ ረቢ አትውሰድብን። ያ ረቢ የሰጠህንን ኸይር አትውሰድብን። እዚህና እዛ የሚከሰቱትን ጠላቶች የሚያደርጉትን ሙከራ ያ ረቢ አክሽፍልን። ያ ረቢ ጠላቶች የሚያደርጉትን ሙከራና ሴራ ያ ረቢ አክሽፈው፣ ያ ረቢ ወደ እነሱ መልሰው፣ ያ ረቢ ሀገራችንን ይሄንን ያሰፈንክልንን ሰላም ያ ረቢ የሚቀጥል አድርገው፣ ያ ረቢ የሚቀጥል አድርገው፣ ያ ረቢ ሰላማችን የሚበዛ አድርግልን፣ ያ ረቢ ህይወታችንን የተትረፈረፈ አድርግልን። በሰው ሀገር በስደት በየሀገሩ የተበተንን ሁሉ በሰላም በደስታ ወደ ሀገራችን የምንመለስ አድርግልን። ያ ረቢ ይህንን የሰጠህንን ኒዕማ ያ ረቢ የተባረከ አድርግልን። ያ ረቢ አብይ አሕመድንም ያ ረቢ በኸይር ላይ ወፍቀው፣ ከክፉ አርቀው። ያ ረቢ ወደ ዲኑም የሚመለስ አድርገው፣ ወደ ዲኑም የሚመለስ በሸሃዳው ላይ የሚሞት አድርገው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ እንበርታ። ዱዓ ነው። ዱዓ ትልቅ መሳሪያ ነው። አዱዓኡ ሙኹ ልዒባዳ ብለዋል፣ ወይ ደግሞ አዱዓኡ ሁወ ልዒባዳ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ነው ዒባዳ ነው ብለዋል። ከዒባዳ ክፍል ትልቁ ቦታ ይይዛል። ለምሳሌ ሰላትን እንመልከት። ግማሹ የአላህ ስብሓነሁ ወተዓላ ዝክር ወይ ደግሞ ውዳሴ ነው፣ ግማሹ ዱዓ ነው። ሰላትን እንኳን የመሰለ ነገር። ስለዚህ ዱዓችሁ ይብዛ ለራሳችሁ፣ ለሀገራችሁ፣ ለቀያችሁ፣ ለቤተሰቦቻችሁ፣ ለእናት አባቶቻችሁ። በተለይ ሰላምና ጤናን ዱዓ እናብዛ። ሰላምና ጤናን የመሰለ ትልቅ የሆነ ኒዕማ የለም። እናም ያ ረብ ያ ረቢ ይህን የሰጠህንን ኒዕማ ያ ረቢ አትውሰድብን፣ ያ ረቢ አትንጠቀን፣ ያ ረቢ የተባረከ አድርግልን፣ ያ ረቢ ያለውንም የዋጋ ንረት ያ ረቢ አውርድልን፣ ያ ረቢ ኑሯችንን ቀለል ያለ አድርግልን፣ ያ ረቢ በደስታ በጤና የተሞላበት በያለንበት በሀገራችንም ይሁን በስደት ያለን። እናም ብዙ መሻይኮቻችን ተለይተውናል። እንግዲህ የኔትወርኩን ጉዳይ ሀገር ቤት ታውቁታላችሁ። እኛን እዚህ ሀገር ያለነው በስደቱ ላይ የቀረነው ተያይዘን አንድነታችንን ጠብቀን በተውሂድ ላይ በዲናችን ላይ ሽያጭ የለንም፣ አንሸጥም። ዲናችንን አንቀይርም። ዲናችንን ዝቅ አናረግም። በተቻለ መጠን ከፍ ከፍ እናደርጋለን። እንያያዛለን፣ አንድ እንሆናለን። ጎሳ ብሔር አይለየንም፣ አይለየንም። ኢንሻአላህ ኢንሻአላህ ኢንሻአላህ። አላህ እኮ ያለን ወኢነ ሃዚሂ ኡመቱኩም ኡመተን ዋሂዳ፣ ኢስላም አንድ አድርጎናል። ኢስላም ወንድምና እህት አድርጎናል። ኢስላም አባትና ልጅ አድርጎናል። ኢስላም እናትና ልጅ አድርጎናል። ኢስላም አንድ ቤተሰብ አድርጎናል። እናም ተያይዘን እንቀጥላለን፣ ተያይዘን እንቀጥላለን። ጎሰኞች፣ ጎጠኞች፣ ሴረኞች ያን ነቢ ሰለላሁ ዐለይሂ ወሰለም ፈኢነሃ ደዑሃ ፈኢነሃ ሙንቲና ግምናት ተዋት ያሉትን ነገር እያንዳንድሽ ልብሽን ታውቂዋለሽ። እያንዳንድህ ልብህን ታውቀዋለህ። ልብህን መርምረው። ይሄ ነገር በልብ ውስጥ ሰርጾ ከገባ ከሆነ ያ ረቢ እርዳኝ፣ ያ ረቢ ከልቤ ውስጥ እንዲወጣ እርዳኝ፣ ያ ረቢ ብሔሬን ከሌላው ብሔር ለማስበለጥ እያሰብኩ ነኝ፣ እየሞከርኩ ነኝ፣ ወይ ደግሞ አድርጌዋለሁ፣ ያ ረቢ ታረቀኝ። አላህ ሱብሓነሁ ወተዓላ ኢነከ አክረመኩም ዒንደላሂ አትቃኩም ነው ያለው። አላህ ዘንድ ሱብሓነሁ ወተዓላ በላጩና አላህ ሱብሓነሁ ወተዓላ ከፍ ያደረገው ተቅዋ ያለው በተቅዋ የበለጠውን ነው ብለዋል። በጎሳ በብሔር አይደለም ብልጫ። የቱም ማንኛውም ብሔር ማንንም አይበልጥ። ማንኛውም ብሔር ከማንም በታችም አይደለም። አዎ የትኛውን አንዱም ብሔር ከአንዱ በታች አይደለም። አንዱም ብሔር ከአንዱ በላይ አይደለም። በፍጹም በፍጹም በፍጹም። አላህ እኮ ያለን አላህ ያለን ኢነ አክረመኩም ዒንደላሂ አትቃኩም ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ህዝቦችና ብሔሮችን እኮ ያደረግናችሁ ጎሳዎች ወይ ደግሞ ያደረግናችሁ እንድትተዋወቁበት ብቻና ብቻ ነው ያለን አላህ ሱብሓነሁ ወተዓላ። የትኛውም ብሔር ከየትኛውም ብሔር በላይ አይደለም።
የትኛውም ጎሳ ከየትኛውም ጎሳ በላይ አይደለም። የትኛውም ብሔር ከየትኛውም ብሔር በታች አይደለም። የትኛውም ጎሳ ከማንኛውም ጎሳ በታች አይደለም፣ አይሆንምም። በላጩ አላህ ዘንድ ያለህ ቦታ ነው። ብልጫህን የምታገኘው፣ ብልጫሽን የምታገኘው በልብሽ ውስጥ ወይ ደግሞ በልብህ ውስጥ ያለው የተቅዋ መጠን ነው። ይሄ ነው በላጭ የሚያደርግህ። ከዚህ ውጪ ምንም በላጭ አያደርግም። እንደዛማ ቢሆን እኮ አቡ ጃህል عليه من الله ما يستحق ቁሬሽ ነበር፣ ከቁሬሾች ነበር አቡ ጃህል፣ فرعون هذه الأمة፣ የዚህ ኡመት ፊርዓውን ነው የተባለውና ቦታ የተሰጠው በጣም በክፉ አይነት ቦታ። ታዲያ እሱ የሱ ብሔር የሱ ቁሬሽ መሆን የት አደረሰው? جهنم وبئس المصير፣ جهنم وبئس المصير። نسأل الله السلامة والعافية። አላህ ሰላምና ነጃ ይበለን። እናም አትኩራሪ እህቴ፣ አትመጻደቂ። ወንድሜ ሆይ አትኩራራ፣ አትመጻደቅ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ እኔ ስልጤ ነኝ፣ እኔ ሀዲያ ነኝ፣ እኔ ከምባታ ነኝ፣ እኔ አፋር ነኝ፣ እኔ ሶማሌ ነኝ፣ እኔ ምን ነኝ፣ እኔ ምን ነኝ፣ እኔ ምን ነኝ። ወላሂ የትም አያደርስህም። ወላሂ የትም አያደርስህም። ወላሂ የትም አያደርስሽም። ከፍ የሚያደርግህ ልክ ቢላልን ያን ጥቁሩን ባሪያ ድንጋይ በዛ በአለት በመካ አለት ላይ ሲያንከባልሉበትና ሲጭኑበት የነበረው ነቢይ ሰለላሁ ዐለይሂ ወሰለም ኢኒ አስማዑ ዱፈና ዐለይክ፣ የእርምጃህን ድምፅ እሰማለሁ አሉት። ጀነት ውስጥ ቢላል የሐበሻውን ልጅ። ሱብሓነላህ ሱብሓነላህ። እንበርታ እንበርታ። ጎጠኝነት ማንንም አያዋጣም። ጎሰኝነት ወላሂ ማንንም አያዋጣም አያዋጣምም። ስለዚህ አሐዱን አሐድ አሐዱን አሐድ በሉ እስቲ፣ አሐዱን አሐድ፣ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። ይሄ ነው የሚያዋጣው፣ ይሄ ነው የሚያዋጣው። የትም ቢሆን የት፣ የትም ቢሆን የት፣ የት ነው ይሄ የሚያዋጣው? ይሄው ነው። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። በቃ ይሄና ይሄ ብቻ ነው። ባረከላሁ ፊኩም። እንደገና አላህ ካለ እንዳልኩት በሰላም በደስታ በጤና ነገ በኸይር ላይ ኢንሻአላህ እንደገና ከሚሰበሰቡ ምርጥ ባሮቹ ያድርገን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ኢንሻአላህ አላህ ስብሓነሁ ወተዓላ ለነገ የሚበቁና የሚደርሱ ያድርገን። እንግዲህ አደራ ተባብለናል። ነገ ሱብሓነላህ እንጾማለን ብለናል። እንደገና በተቻለ መጠን በሰገድንበት ቦታ ቁጭ ብለን ፀሐይ እስክትወጣ ጠብቀን፣ ከዛ በኋላ ፀሐይ ከወጣች በኋላ ከ10 ደቂቃ እስከ 15 ደቂቃ ባለው ጠብቀን፣ ከዛ ሁለት ረክዓ ሰግደን አላህ ስብሓነሁ ወተዓላ ሐጅና ዑምራ አጅር የሚከትብላቸው አድርገን፣ ወይ ደግሞ ከነቢ ጋር ሰለላሁ ዐለይሂ ወሰለም ሐጅ የማድረግን ያህል አጅር አላህ ስብሓነሁ ወተዓላ ከሚከትብላቸው ምርጥ ባሮቹ ያድርገን። በርቱ በርቱ፣ እንበርታ። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ ያ ከሪሙ እርዳኝ፣ ያ ጀሊሉ እርዳኝ፣ ያ ለጢፉ እርዳኝ፣ ያ ረቢ እርዳኝ፣ ያ ረቢ እርዳኝ። አሁን እስቲ ያ ረቢ እርዳኝ እያልን መጨረሻ እንሰነባበታለን። ያ ረቢ እርዳኝ፣ ያ ረቢ እርዳኝ፣ በኸይር ላይ ሁሉ እርዳኝ። ያ ረቢ ይችን ነፍስያ ከሸርና ከክፉ በማራቁም ላይ እርዳኝ። ያ ረበል ዓለሚን፣ ያ ረቢ እርዳኝ፣ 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 ያ ከሪም እርዳኝ፣ ያ ረቢ እርዳኝ። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም፣ ያ ዙል ጀላሊ ወልኢክራም። ወሰሊ ላሁመ وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.